የራሴ የተዘጋጀ ትልቅ ኮንሰርት ላይ ከበር መልሰውኝ ወጥቻለሁ።
እንጥሌ ጠፍቶብኝ አንስተው አሳይተውኛል።
I got that. How to beat bang.
ስሜ ጠፍቶብኝ ያውቃል።
ውሾ በቻይንኛ አውርጄ አውቃለሁ።
ከትልቅ ዋርካ ዛፍ ላይ በዣንጥላ አውርጃለሁ።
ምንም እንኳን ባላቅ ባሎም ባለቅኔ ናና ውበዬ
ናና ውብዬ
እደርስበታለሁ ሁሉንም በቀኔ።
ነይ ነይ ውብዬ ነይ ነይ ውብዬ።
እንትን
1 ሊትር ወተት 2 ሚሊዮን ብር ሲሸጥ አይቻልም።
በጣም ቀላል ነው። Show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው። ጨዋታው ዋሸው እንዴ ነው። ጨዋታው ዋሸው እንዴ ነው። ዋሸው እንዴ ነው።
ጥሌ ኮበሌ እባላለሁኝ። ዋሸው እንዴ ላይ እኖራለሁኝ። አባይ ቲቪ ላይ እንዲደሰቱ እመጣለሁኝ በየሳምንቱ።
ማርቆስ ቁራሌው ቁራሌው አባይ ቲቪ ቁራሌው ደምስ ስሜ ደምሴ ይሄ ነው ዳንሴ የምታወቀው በዚህ ምላሴ እንዲህ ከሆነ አለባበሴ በአባይ ቲቪ ላይ አለሁ ራሴ።
ቁራሌ ሆኜ እንደምታውቁኝ ጆንያ ይዤ እመጣለሁኝ።
ዘዶ ሸበላው ከቤቱ ወጥቶ ጸሎት አድርሶ ቁርሱን በልቶ ዋሼው እንዴ ላይ እየመጣ ልሰክሰን ነው አበጣጣ።
ፍልፍሉ።
እውነት አውርቼ አልሆነልኝም። ደግሞ ልዋሽ ነው።
ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው።
ፍልፍሉዬ ደምስዬ አንተን ብዬ መጥቻለሁ ከሞያሌ ከሱማሌ ከትየለሌ።
ሆይ።
ደህና ነህ ሆይ? ደህና። ደህና ነህ ወይ? ደህና። ደህና ነህ ወይ?
ደህና። አምጣልን አሳ ከአዋሳ ደህና ነህ ሆይ?
ደህና።
እንዴት ነው ቦታው ተስማምቷቸዋል?
እኔ በጣም ዜዶ ተመችቶኛል። በእውነት።
እና መነጽር match አደረጋችሁ?
እንደውም ከአሜሪካን የመጣን እስክንመስል ድረስ እኔ ለመሰ ማርቆስ ያው mood ኡ ታውቃለህ፣ እንደዚህ ቀጥ ያለ በጣም serious ነው። ይችኛዋ የ flexible ስለሆነች ለእኔ ተመቸች። አሁን ይዘነው የምንመጣው ሙዚቃ አለ አይደለ? ይዘነው የምንመጣው ሙዚቃ አለ። እሱ ላይ አንድ ቃል አለ። እሱ ማለት ነው እኔ እና እሱ ያው እሱ ከዘፈኑ ስንጋብዝ ነው።
ስትጋብዙ እሺ።
እንዴ ደምስ እኛ በጣም እንዴ
ተመቻችሁ?
በረከት ተመችቷል?
ቆይ ቆይ
እኛ በጣም ተመቸን እኮ። የባህሪ ለውጥ አምጥተን physical change አድርገን ከልጅነት ጸባይ ህፃንም እያለው ስፖርት እሰራለሁ፣ ስፖርት እወዳለሁ። በተለይ ካራቴ፣ ቴኳንዶ፣ ውሾን እችላለሁ። ያ ያ ያ።
እስቲ ትሞከር ትሞከር።
የባህሪ ለውጥ ኧረ አምጥተናል።
ልብስ ቀይራችሁ ሞክሩት።
Come on, come on, come on. ሞራል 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 ሞራል።
ምን ይዘው ሊሄዱ ነው? እንደ ፎክረው።
መጥፎ አይደሉም፣ መጥፎ አይደሉም።
መጥፎም አይደሉም።
አዎ እንትን ነው፣ ብዙዎቹን ጣውላዎች የሰበረው አሰልጣኙ ነው።
አይ ፍልፍሉ እኮ መጀመሪያ የሰራት እቺ እግሩ እንደዚህ ያደረገው እሱ እኮ ለኳስ ነው፣ ለቴኳንዶ አይደለም። እሱ የሚሰራው እኮ ለኳስ ነው። እስቲ ኑ ተመለሱ።
አባቴ ፈጃዋ። ኧረ በስመ አብ፣ አንድ ቀበሌ ሙሉ ፈጃው እኮ።
ሰው ተርፏል።
ሰው ተርፏል። ግን እዚህ አካባቢ
ሰው ተርፏል።
ሰው ተርፏል አይደል?
ኧረ በስመ አብ።
አንድ ቀበሌ ሙሉ ማለት ድሮ ቀበሌ
ስማ፣ እኔ በጣም እኮ አንተ ደስ የምትለኝ
ከምር እንደው ለተመልካቾቻችን እንዬ ትሙት ከምር አሞሃል አላመመ?
ማ?
እንደዚህ መጣ።
እና ሰው ፊት አሞኛል ብዬ ላወራ?
ፍንጣሪ እንዳይጎዳው መነጽር አድርጎ እያየ ነው።
ይሁን በቃ።
ደምሴ፣ እኔ በጣም የሚገርመኝ
አሁን ፍንጣሪው ስለሌለ መነጽርን አውልቀው።
እሺ።
በጣም የሚገርመኝ እኔና በረከት በጣም ለየት የሚያደርገን አንድ ጊዜ ጃፓን ውስጥ ነው፣ street fighting ነው።
አቤት።
Street fighting ገጠመን እኔና በረከት ጃፓን ውስጥ ነው።
Street አይ ወይ ለካ ይባ እሺ ዳጉጉ ነው ብዬ
Street ና
እና በቀጥታ በቃ fighting ላይ ገና እንዲህ ስንል ስንት ጃፓን ነበር ድፍት ያለው?
ኧረ እኔ በሙሉ።
ቁጥራቸውን ታውቃለህ?
ከዛ በኋላ በፎርፌ ነው ያሸነፍኩት።
ታዲያ ሰበብ እንዳትሆኑብን።
እሺ፣ እናመሰግናቸዋለን። ሰበራ ሰብረዋል። መቼም ይህን ሰበራ ሰብረው ደግሞ ጾማቸውን አይውሉም አይደል?
ታዲያ።
ክትፎ ግን ጋብዛችሁ ክትፎን ጋብዛችሁ።
አቤት። ለፍልፍሉ ልጋብዛችሁ ትላለህ።
እስቲ እንሙዳት ሆቴል ቆንጆ ነገር ያበላችኋል። መጀመሪያ ግን እንግዶቻችንን እንጋብዝ።
በጣም ይቻላል።
አይሻልም እንዴ? እሺ ጋብዙ።
እኛን ጋብዝ።
አዎ እናንተ ጋብዙ።
በቃ እኛ ነን ዛሬማ እኛ ነን።
አዎ።
ሞቅ ያለ ጭብጨባ። ዛሬማ ጉድ ይታያል። ብራቮ።
ከኔለሽ ንጉሴ።
እኛም እንግዳ አለን።
ስለመጣሽ እናመሰግናለን። እናወራለን። እናንተ አስገቡ።
መነጽር ያስፈልገዋል እንግዳችን።
ያስፈልገዋል።
እሺ።
መነጽር ያስፈልገዋል።
እስቲ
በጣም ቀላል ነው። Show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሃ ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው የምናካሂደው።
ሁለታችሁ ዱርዬ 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 ተብላችኋል።
ማይኪ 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 በጭብጨባ። ማርቆስ።
ወዬ።
ዘፈኑን እኮ ሰራችሁት። ሰረቃችሁ ሄዳችሁ እኮ ፍንዳታ እያሉ ሰረቃችኋቸው አይደል?
ምን?
ጥያቄያችሁን
አልታየም፣ አይታይም።
ኧረ በፍጹም። ኧረ
ብርጭቆ ስር ነው። ስለላ ነው ያደረግነው።
ይቀየራል። በቃ።
አይ real ዱርዬ ትሆናላችሁ እንዴ እናንተ?
ተሰርቋል።
አይ ይሄኛው ለዘፈን ነው። አሁን እኮ የእውነት ዱርዬ ሆናችሁ ቀጥታ ለምን ትወስዳለህ?
ተሰርቋል፣ ተሰርቋል አይደል?
አልተሰረቀም።
የለም።
ገብቶ ነበር። ማርቆስ ብድግ በል።
ይኸው።
ኪሱን ፈትሹት ማርቆስ።
አይ ማርቆስ
አልተወሰደም ብዬ
ና።
ማርቆስ ሲወስድ
ግባ እጅኛው።
አይ አልወሰደም።
ግባ እዚህ።
ኪሱስ ግባ።
ግባ ነው።
No, no, no፣ እዚህኛው አላነበብከውም።
አላነበበውም ግን
ወረቀቱን ስጠን።
30 ብር ነው ያዝኩት።
አይደለም ኪሱ ውስጥ ያለው።
ይኸው ፈትሽ።
ለምን እዛ ጋር
እኔ ለምን ገባለሁ? አንተ ገብተህ አውጣው እንጂ።
ኧረ እኔ አልወሰድኩም።
በለመደ እጅ አውጣውና ስጠን።
ኧረ ተው፣ የት ነው የምንገባው? እዛ ለምን አታይም? ጥሩ ልጅ አይደለህ እንዴ?
የለም እሱ ጋር።
ብላችሁ ብላችሁ ጥያቄ መስረቅ።
በረከት ይኸውልህ፣ ጥያቄ ሁሉ ጊዜ ትሰርቃላችሁ። ለህዝብ ነገር እባካችሁ ገላ እነዚህ ልጆች እጃቸውን አስረናት በየቤታችሁ ያላችሁ እንደ ገመድ ላኩልን።
ፍንዳታ፣ ፍንዳታ፣ ፍንዳታ።
ምንም እየሰረቁ አስቸገሩን።
ኧረ እኛ ምንም ነገር
በቃ ተመልሷል።
አልተነ
አይ አላዩትም፣ አላዩትም።
እኔ የትምህርቴን
ምን
ማን ያስቀመጠው እዚህ ጋር? አባቢ አንተና
አይ አላየ ነው።
አላዩትም። ግን በዘፈኑን የሰራችሁት
ስለላ ላይ ነበር።
ቦታ መቀየር ነበረብኝ።
ነበር፣ ስለላ ነበር ያደረገ።
እሺ እናመሰግናለን፣ እናመሰግናለን። እንከን የለሽ ንጉሴ ስለመጣሽ እናመሰግናለን። አሁን የገባሽባትን ሙዚቃ በድምፅሽ በይልኝ አላምዱኝ ነው።
ፈራ ፈራ ፈራብኝ ልቤ፣ እራደ ፈራ ልቤ፣ ምወደውን ልጅ እሱን ሳየው እጨነቃለሁ፣ ድፍረት አጣለሁ። ፍቅር እንዲህ ነው ብለው ሲያወሩ ሰማሁና በእኔ ደርሶብኝ ድንግጥ እላለሁ ሳየው ገና። ቁመተ ሎጋ አማላይ ነገር ቆንጆ እኮ ነው ካለ ገላጋይ ከልቤ ገጥሞ ያሸነፈው።
እንደው በዚህ ድምፅሽ እስቲ አንድ የምታውቂውን እስቲ አንድ ዘፈን እስቲ።
ጉብልዬ ናተ ጉብልዬ።
ጎበልዬ ናተ ጎበልዬ ጎበልዬ መንገድ አሳይቼው ጎበልዬ እኔው በገዛ እጄ
ለእኔ ነው ይሄ ደግሞ። ወዬ
ጎበልዬ በልቤ መጓዙን ጎበልዬ ጀመርኩኝ ወዳጄ።
እውነት ነው። ምን ላደርግ ብለሽ ነው?
ጎበልዬ ካንተ ጉዳይ አለኝ።
ምንድን ነው?
ጎበልዬ የማልቀርበት።
እሺ።
ጎበልዬ ጠብቀኝ አደራ። ጎበልዬ ፍቅሬ በኔ ሞት።
እሺ ጠብቅሻለሁ።
ቀጥዋ ቀጥዋ።
እሺ።
እሺ።
በአንተው አቦጊዳ መልእክተን ጨረሼ እንዴት ሀሁ ልበል ደሞ ተመልሼ ወንጌል የከለሰ የዳዊት ተማሪ ፊደል ይቆጥራል ልክ እንደ ጀማሪ እያው ድማሙ እያው ድማሙ እያው ድማሙ እያው ድማሙ ምንም እንኳን ባላቅባኑም ባለቅኔ ናና
ናና ውብዬ
እደርስበታለሁ ሁሉንም በቀኔ።
ነይ ነይ ጉብዬ ነይ ነይ ጉብዬ አይ።
አለምዬ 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 ልምጣ ሆይ ኮብልዬ።
አዎ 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 አዎ።
እንከን የለሽ ንጉሴን እጅግ አድርገን እናመሰግናለን። ማይኪ ሸዋ፣ ማይኪ ሸዋ ፍንዳታ። ማይኪ ሸዋ በጣም በርካታ ምርጥ ምርጥ ሙዚቃዎች አሉት። ፍንዳታ ፍንዳታ የሚለው እጅግ ተወዳጅ በሱ ነው። እሱ ነው የመጀመሪያ አይደል?
አረ ከዛ በፊት ነው።
ከዛ በፊት ነበረ።
አለ ከዛ?
ከዛ በፊት መጀመሪያ ጉራግኛ፣ ከዛ በፊት አንድ ዘፈን አለኝ፣ ግን ጉራግኛው ነው መጀመሪያ።
ጉራግኛው ነው የሚቀድመው።
ከዛ በኋላ ትግርኛ አለኝ። ብቻ አንድ 8 9 ሙዚቃዎች አሉኝ።
አባይ አላ የሚለው ከዚህ ከፍንዳታ በፊት ነው።
በፊት ነው።
በፊት ነው።
አዎ፣ እዛ ጸጉር ነበረኝ ራሱ የዛኔ።
ኪኪ
እኔ እኮ ያልኩህ ለዚህ ነው።
ራስታ ነበርኩ።
እኔ
Half ራስታ ነበርኩ።
ኪኪ የሚለውስ?
ኪኪ የሚለው ከፍንዳታ በኋላ።
ከፍንዳታ
ነው።
አዎ።
ከዛ በፊት አይደለም።
አይደለም።
ይሄ ልጅ እኮ ትንሽ ልጅ ሆኖ ነው የማውቀው።
እድሜውን አትናገርበት። አሁን እኮ ምን ተጀምሯል? እድሜ አሁን በሰው መቀነሱ ነው። 19 ዓመቴ ነው ይባላል ሚዲያ ላይ አይደል? በቃ ካልክ ተቆጠረልህ ማለት ነው። ከዛ በኋላ መዋሸት አትችልም። ስለዚህ እድሜን ባትናገር ነው የሚሻለው።
እድሜ ጸጋ
አይ ለወንድ ልጅ ከፍ ቢያደርግ ግን ይሻላል።
ስልህ እኔ ስቱዲዮ ውስጥ ሳየው አሁን ነው ያወቅኩት ዛሬ።
አዎ፣ ልጅ በጣም ልጅ ነበር።
ረስቸው እና ትልልቅ ስራዎችም ማለት ወደ በኋላ ስለምናወራ ወደ በኋላ እንድናወራ ከጊዜ ትሰጠኝና ትልልቅ ስራዎችንም እናወራለን።
አሁን የነገርኩት ራሱ ስንገባ
እናወራለን።
ከዚህ ከዘፈን ውጪ ማለት ነው።
ማይኬ ስለመጣ እጅግ አድርገን እናመሰግናለን።
በጣም አመሰግናለሁ።
ከዚህ ላይ ብናወራው ነው ጥሩ።
እዚህ ላይ እንግዲህ የምናወራው ከሆነ ከዘፋኝነቱ ውጪ ካሮት የሚል entertainment ታውቃላችሁ?
ከዘፋኝነቱ ውጪ ሌላ የሚሰራ
በጣም ከ400 ዘፈኖች በላይ ክሊፕ የሰራ
እሱ ነው። አዎ፣ በጣም በጣም
ከልጅነቱ ጀምሮ ክሊፖችን በየ3 በየ5 ቀኑ እኛ እዛ ስቱዲዮ እኔ ሙዚቃ በምሰራበት ጊዜ ሌላ አልበም ወረፋ ተሰልፈው ግማሹ በዚህ ግማሹ ምንድን ነው እሱ ስል ካሮት entertainment ሊሰራቸው ያመጣ ነው። ተጨማሪውን እሱ ቢለው ጥሩ ነው። ስለ እሱ ግን መናገር ካልቻልክ ብዬ ነው የተናገርኩት። እስቲ ጨምርና
ንገረን ስለ ካሮት።
Production ኑን የጀመርኩት በእርግጥ መጀመሪያ ሙዚቃ ነው የጀመርኩት። ከዛ በኋላ እንደ ድንገት አንዳንድ ሰው አለ አይደለ፣ እንደ ድንገት ገንዘብ ሲያጣ ወይ ምናምን ከራሴም ጭምር ገንዘብ ሲያጣ ስል ያው ራሴ የዛን ሰዓት ላይ ብዙ ክሊፕ የሚሰራም ሰው አልነበረም እና ወረፋም ነበረ ሌላ ቦታ እነ ፍሬዘርን ካወቃቸው የዛን ሰዓት ላይ ምናምን ወረፋ ስለነበረ ክሊፖች ቶሎም እንትን አይደርሱም ነበር እና ጊልዶ ካሳ ካወቃችሁ እነ ጊልዶ እነ ካሙዙ ጋር ለምን ላሉ ዘፈኖች ለምን ሙዚቃ እንትን ክሊፕ music video አንሰራም የሚል ነገር ተነሳ።
እናውቃቸው።
ከዛ በኋላ አንድ ሁለት እያልን ጀመርን ሳናቀው
እስቲ የማን የማንስ የተወሰኑትን እስቲ ብዙ ተመልካች ያገኙት።
ለምሳሌ የነ ያሬድ የነ አስጌ በዛን ጊዜ የነበሩትን የብዙዎችን ሰርቻለሁ።
ግን በነገራችን ላይ አንድ ነገር ልበልለት፣ እሱንም ቆሜ ነው ልልለት። ለምን መሰላችሁ? መልካም ሰው ሁሉ ጊዜ ይከበራል። ይሄ ወጣት ልጅ ብዙ ድምፃውያኖች ክሊፕ ለመስራት ከፍተኛ ወጪ ይጠይቃል። በእውነት ወይ ግማሽ ወይ በነፃ እየሰራቸው ስለሚበዙ ይሄ ልጅ ለብዙ ለኪነ ጥበብ ሰዎች ትልቅ አስተዋጽኦ ስላደረገ በየቤታችሁ ያላችሁ እኔ አታጨብጭቡ ስለተባልኩ ነው። አጨብጭቡ።
በጣም አመሰግናለሁ። አመሰግናለሁ በጣም።
በጣም
አይ እንዲሁ ዝም ብዬ ጣል አድርጌ። አይ ባለፈው እንደው ፓምፋሎንን አግኝቼው አንድ ፓምፋሎን የሚባል hip hop አርቲስት አለ። ሚኪ ሸዋን ታውቀዋለህ እንዴት ነው ምናምን ስለው ጸጥ ያለ ውሃም ስምጥ ነው የሚላሉ ጀርመን ሀገር። ሚኪ ሸዋም ለየት ይላል ያው ከልቡ ሲናገር። ይሄ ማለት ግን አይደለም ፈታ ማለት የማይችል ይኸው ተመልከተው ዛሬም ከተማውን ሲያንበረክክ ሁሉም ያፈጡበታል በሄደበት ሁሉም በጣም ስለሚታያቸው ነው የፈጣሪም ስጦታ። አንቺም ልክም እንደሱም የተባረክሽም ከሆንሽ ነይ location እንቀይር እንጫርም ከዚች አሁን ያዥ።
I like ዜዶ።
እንግዶቻችን እንከን የለሽና ማይኪ ስለመጣችሁ እጅግ አድርገን እናመሰግናለን። አንዳንድ ጥያቄ ልጠይቃችሁ፣ በአንድ ደቂቃ ውስጥ ነው የምትነግሩኝ።
ሁላችንንም ነው?
አይ አይደለም፣
ሚኪንና እሷን።
የዘፈን ጥያቄ ነው።
ሁላችንን። እሺ።
መጀመሪያ እናንተ ሶስታችሁን ነው። እናንተንም ሌላ ጥያቄ ጠይቃችኋለሁ። በአንድ ደቂቃ ውስጥ የጥላሁን ገሰሰን 10 ዘፈን ንገሩኝ።
አትናፍቀኝ፣ ይገርማል፣ ይደንቃል። ምግብማ ሞልቷል።
ሶስት።
ፈልጌ አስፈልጌ።
አራት።
ሞት አደላድሎ።
አምስት።
ትንፋሼ ተቀርጾ።
ስድስት።
ስድስት። እንትን እዩት ናፍቀኝ
ብለዋል።
ስንቴ ነው አንተ ደግሞ የምትናፍቅ?
ሞልቷል። አልመለሱትም፣ አልመለሱትም።
ስምንት።
እሺ እናንተ በፍጥነት እናንተ በፍጥነት እናንተ ስንት ብላችኋል?
ሶስት ካላችሁ እኔ ስምንት።
ሰባት።
ሰባት።
ስምንት።
ስምንት። አይ ስምንተኛው እንኳን አይሆንም።
አዎ፣ ሰባት።
ተደግሞ ነው ሰባት።
ከአስቴር አወቀ 10 10 ንገሩኝ።
እሽሩሩ።
አንድ።
ስሙን እያነሳው።
ፍቅር።
ዋሆዬ።
ፍቅር።
ዋሆዬ ሁለት።
እሽሩሩ።
ሀገሬ።
ሹሩሩ ሹሩሩ ሶስት።
እጇን በእጁ ይዞ።
ሀገሬ።
ስሙን እያነሳው።
ስሙን እያነሳ አራት።
እጇን በእጁ ይዞ የሚላላት።
እሺ።
ጠይም ዘለቅ ያለ።
አላስቀምጥ ቢለኝ።
ስድስት።
አላስቀምጥ ቢለኝ።
ሰባት።
በሰባራ ቆሌ።
ስምንት።
ሸበል ቁመናው።
ዘጠኝ።
ሰበቡ።
10። ይኸው አንድ ነጥብ አግኝታችኋል። አንድ ነጥብ
በስመ አብ በእውነት።
ክቡራትና ክቡራን ተመልካቻችን በቀጥታ ወደ ዋሻው እንዴ እናልፋለን። ዜዶ ታሪክ ንገረን።
ከዛፍ ላይ ከረጅም ዛፍ ላይ በዣንጥላ ወርጃለሁ። ከትልቅ ዋርካ ዛፍ ላይ በዣንጥላ ወርጃለሁ።
ምን ያህል ይሆናል ርቀቱ?
ዛፉ? አዎ ርቀቱ።
አው ትልቅ 6 ሜትር ከዛ በላይ።
ኧረ ስድስትማ ትንሽ ነው።
8 ሜትር።
30 40 ሜትር ይሆናል።
እንዴ ዛፍ።
የዋርካ ዛፍ ነው፣ የሾላ ዛፍ።
30 ሜትር ዛፍ አለ።
የሾላ ዛፍ አለ፣ ዋርካ ዛፍ እኛ ሀገር ታውቃላችሁ፣ ብዙ በጣም ብዙ ዋርካ ዛፍ ከዛ ላይ በዣንጥላ
ትልቅ እኮ ነው። ማርኪ ትልቅ ነው ወደ ላይ። 30 ሜትር ይሆናል።
መቼ ደረስክ?
ሰው ነው መድረሴን የነገረኝ።
በዣንጥላ?
በዣንጥላ ወረድኩ።
እና ዣንጥላው ተሰብሮ ነበር።
እኔስ ብትል እና እኔ ተርፌያለሁ።
አየር ላይ የገጠመ ነገር ነበር የምታስታውሰው?
አዎ ከሁለት ሁለት አሞራ ከአንድ አሞራና ከአንድ ቁራ ጋር የወዲ ወዲን አግኝቻለሁ።
ተነጋገራችሁ?
አየር ላይ አዎ።
እግረ መንገድ
ምን አለ?
በወፍ ቋንቋ ነው ያወራነው።
ምን ተባለ?
አጋን ንግተገ ልግጅግ በገጣ ጋምግ መገጠግ ፍጎሮ ልግጅግ ነገክግ ምናምን የሚል
በስመ አብ።
ይሄ ደግሞ የቁራው
በጥሬ ምክንያት ከዚህ ወደክ እኮ ነው ያለ።
አይነት ነገር አይገርምም?
ግን ከስር ምንም የሰበርከው ነገር የለም?
ቅስ።
ቅስም ነው። አይ ሳር ምናምን አልጨፈለቅም አንተ፣ ችግር የለውም።
ምን ላይ ወደክ?
መሬት።
መሬት ላይ ምን አለ? አስፋልት ነው ወይስ
ሳር ምናምን ነው?
አዎ ሳር።
ማሚ መጠየቅ ትችያለሽ።
ከኔ ጠይቂው ጠይቂው።
ጠይቂ።
ከዛፍ ላይ በዣንጥላ ወርጃለሁ።
ጠይቂው። ጠይቂው፣ አግብተሃል ወይ በይ።
ይሄ ርቀቱን ተይው፣ ይሄ የርቀቱን ተይው፣ ግን በዣንጥላ ላይ ወርጃለሁ።
ጥያቄን ጨረሳችሁ?
እንነጋገራ።
ተነጋገሩ።
ምን ይመስላል?
እኔ ይቅርታ አድርጉልኝ። ይህ ልጅ
ሾላ ዛፍ ላይ እንዴት ሊወጣ? ሾላ ወፍራም ነው።
አዎ ሾላ ላይማ ቶሎ ይወጣል። ሾላ ላይ አይደል እንዴ? ሁሉም ሕፃንም እያለን ሾላ ዛፍ ላይ ነው። አጭር ነው።
ይወጣል እሱ።
ሾላ ዛፍ ላይ ይወጣል። ባህር ዛፍ ግን ያለው በነገራችን ላይ እኔ መቼም ጎረቤት ያልነበረ ጥሌ ሜትር አያውቅም። 40 ሜትር ማለት እኮ ቢያንስ እኛ ሀገር የእሱ ፎቅ የለም። ወደ ቡርጅ ከሊፋ አይነት እኮ ከዛ ላይ ወረደ።
ስለዚህ አይመስለንም።
ከሾላ ላይ ግን ከሆነ ሾላ ላይ
30 ግን አለ እኮ ማርክዬ። የሾላ ፍሬ የዋርካ ዛፍ።
ለምን ይውደቅ?
ይትረፍ።
አዎ ይትረፍ አይደል? በቃ
ውሸት ውሸት።
ይትረፍ።
ይትረፍ።
ዜዶ ከዛፍ ላይ በዣንጥላ ወርጃለሁ ያለውን ለምን እናፍርጠው ይትረፍ ብለው ፍልፍሉን ከኔለሽና ማርቆስ ውሸት ነው ብለዋል። አሁን ዜዶ ያወራው ነገር እውነት ነው ውሸት ነው?
አፍ ያርግልህ አልልም።
እውነት ነው።
ይሁን ይሁን፣ ችግር የለውም። አንድ ነጥብ ቀሪ።
ችግር የለውም።
እውነት ነው። ንገረን።
አዎ፣ ልጅ ሆነን ማንሞክረው ነገር የለም እና ከጓደኞቼ ጋር አንድ አብሮ አደጋለኝ ፊልም እናይና የሆነ ፊልም ላይ ጃኪ ቻ ከሆነ ካፌ ላይ ዘሎ ይሄ የካፌ ዣንጥላ ነው፣ ይሄ የካፌ ዣንጥላ ብድግ አድርጎ ሲወርድ አይተናል እና የማዘርን ዣንጥላ አወጣሁና ሾላ ዛፍ ላይ ወጥቼ እዛ በቃ ልክ ገና መዝለል ስጀምር ዣንጥላው ወደ ላይ ታጠፈ እና አይሆኑ አወዳደቅ ወደኩኝ ምናምን፣ እጅ እግሬ ምናምን እንትኔ ስንጥብ ስንጥብ የሚባል ነገር ታውቃለህ? ወርዶ ነበር።
አዎ፣ ስንጥብ።
አዎ፣ እና ልቤ ወረደ። ልቤ ወርዶ እንደዚህ እግራቸው ላይ አስተኝተው የሆኑ አሮጊት ሴትዮ መቀመጫዬን መታ መታ ሲያደርጉት ልቤ አልገባም።
እንደ ቢኖ ከፈቱ።
እንኳን አተረፈ።
ደምስ።
እሺ።
እሺ፣ መልእክት ነው ያለኝ። የተናገረው ሁሉ በጨዋታ መልኩ በልጅነት ነው። በየቤታችሁ ያላችሁ ይህን ፕሮግራም የምትከታተሉ ህጻናቶች ልጆች በፍጹም እንዳትሞክሩ።
በጭራሽ። እኔን ያየ ይቀጣ።
እሱ የተጎዳበትን አይታችኋል። ማንም ሰው ይህንን እንዳይሞክር። እኛ ጨዋታውን ገጠመኙ
ይህንን ብቻ ሳይሆን ሌሎች ነገሮች
እንደዚህ አይነት ጉዳዮች እንደዚህ risk የሆኑ ማለት ኃላፊነት ምንድን ነው የሚባለው? Risk የሆኑ ነገሮች ውስጥ አትግቡ። በቃ ሊጎዳችሁ የሚችል ነገር ውስጥ። እናመሰግናለን።
ለማንኛውም አንድ እኩል ሆነዋል። አንድ እኩል ሆነዋል። አንድ እኩል ሆነዋል። ማርቆስ ታሪክ ንገረን።
እንጥሌ ጠፍቶብኝ አንስተው አሳይተውኛል።
እንጥሌ ጃንጥሌ?
የሚነቀል ነው እንዴ አንተ እንደ
ስማ ማይኪ ምንድን ነው ያልከው?
እንጥሌ ነው ጃንጥሌ ያለው?
እንጥሌ እንጥሌ እንጥሌ።
እንጥል ጠፍቶ ሰው አፋለገህ አገኙት።
አዎ ወድቃ አይ ወድቃ አንስተው ሰጥተውኛል።
እሺ፣ የመጀመሪያ ጥያቄ እንጥልህን አስቆርጠሃል?
እሺ።
ህፃን ሆኖ እንጥል ማስቧጠጥ ነው ማስቆረጥ አስደርጋል እንደዛ
እሱ ጎጂ ባህል ነው።
እሱ እንጥልማ ማስቆረጥ ያለ ነው። ግን አይ እኔ ወድቆብኝ ነው እንዴ፣ እንጥሌ ነው የወደቀው።
ጎጂ ባህል ነው።
እንጥሉ ወደቀና እኔ እንደውም ያዝ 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 ብለህ ነው ከላይ ቁራይተው
እኔ ምን ሆኖ
በህመም ቆይ አንዴ በረከት።
እንጥሌ ደግሞ ዘመናዊ መሆኗ የምታውቀው ቁጭ እንዳለች እዛው ቁጭ አላለችም። ጭው ጭው
እንዲህ በቃ እንደ ፔንዱለም።
ሰማን እኮ። እኛን ጠይቅህ።
እሺ።
ማርቆስ በህመም ምክንያት ነው?
አረ በተፈጥሮ።
ከስንት ጊዜ የሆነዋል?
ቆይቷል።
ምን ያህል ሜትር ይርቃል? ስትያስነጥስ ነው የወደቀው? ዝም ብለህ እየሄድክ?
እንዴ እንዴት ሲያስነጥስ?
ዝም ብለህ እየሄድክ?
አይ እኔ መውደቁን ነው የነገሩኝ እንጂ ሲያስነጥሱኝ
እንጥልህን ለ external use ከአፍ ውጭ?
ያንተ መሆኑን በምን አገናዘብ?
እንዴ የኔ እሷ ራሷ የኔ አለች።
እንዴ መልሶ ሲቀምሰው?
በቃ ቀላል እኮ ነው።
ሲቀምሰው?
ማንሽ ማይክ ጠይቅ
እሺ ማርቅዬ፣
ወይ።
ጠይቅ።
አንድ የመጨረሻ ጥያቄ፣ እንጥልህን ለ external use ለውጭ አገልግሎት ትጠቀመዋለህ? ማለት ከአፍ ውጭ ላሉ ጉዳዮች እንጥልህን
አዎ፣ አንዳንዴ ምላሱን ማውጣት የማይችልበት ቦታ ሲኖር እንጥሉን ያወጣል።
እንጥሉን ይጠቀማል?
አዎ።
ውሸት።
አይደለም። እስቲ ማይክ
እኔ ምን ልጠይቀው?
ተውጦልሃል ጥያቄ።
አይ እንጥሉ ጥርስ ላይ ነው እንደ ያለው? እዚህ ኋላ ያለው እንጥሉ ነው።
አዎ ከኋላ።
ምን ልታደርግ ወጣች?
እኔም እኮ ያነሱት ሰዎች ናቸው ያሳዩ።
አይ ፍልፍል እኮ ያ እናትህ ምንድን ነው?
እማዬ አዎ፣ ሁሌ ትላለች የድሃ ቅምጥል ልቁም ይላል በእንጥል ትላለች።
እማ።
እና ሲቀማጠል ነው እያልከኝ ነው? ለእኔ እስቲ ያሳየኝ።
ላሳይ ይችላሉ።
ተው ተው፣
ቆይ
አይ
ጾም ነው።
አይ ግን ውሸት።
ጥሌ እውነት
አይ ውሸት።
ውሸት።
ውሸት። ማይኪ?
እኔ እንጃ።
እንዴ ለምን ትጠራጠራለህ? እንጥል ውጭ አግኝተህ ታውቃለህ?
እሺ፣ ውሸት። እኔ እንጃ የእሱ ሊሆን ይችላል ያስታውቅ። ምላሱም አልታየኝም እኮ።
አይመስለኝም። ውሸት ነው።
ለእኔም ውሸት።
ለምን አንደኛ አሳሳቁ የት ስለው በዛ ጋር ምናምን አለ። ውሸቱን ነው።
በእውነት።
ዜዶ?
አቤት እንጥል ጥቅሟን አለማወቅ።
አላይ ውሸት ውሸት።
ውሸት ነው።
ውሸት ነው።
ተስማማ።
በምንም በምንም
አዎ።
ውሸት።
ውሸት።
እንጥል ከዚህ
ማርቆስ?
እንጥል ይሆን እንዴ?
እንጥል
እንጥል ምንድን ነው ያልከው? ጥያቄ አለን ጊዜ ጥያቄው አለን ጊዜ።
በቃ ብያለሁ ቅድም አልናገርም።
እንጥሌን
እኔ እውነት ይመስለኛል።
እንጥሌን
እንጣል አይነት ነገር።
በቃ ተናግራለሁ።
ዝም በል።
ውሸት።
ውሸት ነው።
እሱ በልዩነት እውነት ነው ብሏል መሰለኝ።
እሺ እንጥሌን ግን ሰምተህ እነ ጥሌ ቢሆንስ?
እነ ጥሌን እኮ እንዳይሆን እኮ ነው የምልህ። እንዲህ እንዳትሸወድ።
ዝም በል።
እኔ ማርቆስ ባለፈው መላጣ ብዬ መላጣ እንዳልኩት እንደሱ እንዳይሆን እነ ጥሌን።
የውጭ ስልክ ተደውሎለታል።
እውነት።
እውነት።
Yes.
እውነት።
በምን ምክንያት?
ግድ የለም ተቀራራቢ ነገር አለው። በቃል ጨዋታ ስለሆነ ያልደረስንበትም እውነት።
እርግጠኛ?
እንጥሌ ማለት እነ ጥሌ ሊል ፈልጎ
እነ ጥሌን።
ማይኪስ?
እኔ እውነት ይመስለኛል።
እውነት። እሺ።
Odd ስለሆነ።
እንጥሌን ረስቼ።
ማርቆስ እንጥሌ ጠፍቶ መንገድ ላይ አግኝቼዋለሁ ያለውን ደምሴ ባስረዳው መሰረት ጥላሁን፣ ማይኪና ዜዶ እውነት ነው ብለዋል።
እንጥልን
አሁን ማርቆስ ያወራው ነገር እውነት ነው ውሸት ነው?
አባቢ ሲደሰት አየሁት።
አይደለ እቃ ስንጥል፣ እቃ ስንጥል።
ኢትዮጵያዊ ቀለምና መንፈስ ካለው ባንክ ዝምድና በማደስ አክሲዮን በመግዛት አካውንት በመክፈት አገልግሎቶችን መጠቀም ማጎልበት። አሃዱ ባንክ ከብዙዎች ለብዙዎች አሃዱ ባንክ በማለት መጥተናል። አሃዱ ባንክ እንዛመድ ብለን አሃዱ ባንክ ወደ እርሶ ቀርበናል። አሃዱ ባንክ።
አሃዱ ባንክ ከብዙዎች ለብዙዎች።
እና እንጥል
ውሸት ነው።
ማንም ስሙኝ አላላችሁም።
እንዲህ ነው የጨዋታው እንግዲህ ነው።
ዜጌን መስማቴ።
እኔ መች ስማኝ።
ሁለተኛ እንዳታማ።
ፍንዳታን መስማቴ።
ምን አነሳሳ?
ሁለተኛ እንዳታማ። ጎበዝ ልጅ በቃ ጎበዝ ልጅ።
በጣም አሪፍ።
አድንቄያለሁ። ጎበዝ።
የመች
አይ ቅድም እኮ ስፖርት ሰርታችኋል።
እኔ ወደ እነ ጥሌ ጋር ሄደብኝ ጭንቅላቴ።
ስፖርት ሰርታችኋል ቅድም አይደለ? ቅድም ምን ብያችሁ ነበር? ንሙዳት ሆቴል ስፖርት ሰርታችሁ ደክሟችኋል።
ለላባችን
እናንተም ቀልዳችሁ በል። እስቲ ከንሙዳት ሆቴል ሰለሞን አበራን እንጋብዘው። ሰለሞን አበራ። ሰሌ ሰሌ እንኳን ደህና መጣ።
ሰልዬ እንዴት ነህ?
ሰላም ጤና ይስጥልኝ ጋሽ።
እንደምን አለህልኝ? ሰላም ነው። እስቲ ስለ ንሙዳት ሆቴል ንገረን እስቲ። የቴዲ ነው አይደለ?
ቴዲ የጓደኛችን።
እሺ።
እሺ፣ ሰለሞን አበራ እባላለሁ። የንሙዳት ሆቴል administration member ነኝ። እንግዲህ ንሙዳት ማለት ከስሙ ትርጓሜ ስንጀምር ጉራጌ ብሔረሰብ የወጣ እንትን ነው። ተወዳጅ ወይም ተመራጭ ማለት ነው። ያ ደግሞ ስራችንም ልክ እንደዛው ነው ማለት ነው። እና ንሙዳት ሆቴል የምንሰጣቸው አገልግሎት በባህላዊና በዘመናዊ አገልግሎቶች እንሰጣለን። የተለያዩ ደረጃቸውን የጠበቁ መኝታ ቤቶች አሉ። እንዲሁም ለስብሰባ፣ ለሰርግ፣ ለልደት፣ ለተለያዩ ነገሮች የሚያገለግሉ ከ250 እስከ 300 ድረስ የሚይዝ ትልቅ አዳራሾች አሉ እና ከቤተሰቦቻችሁ ከዘመዶቻችሁ ጋር ጎራ ብላችሁ ብትጎበኙ ደስ የሚል ጊዜ እንደምናሳልፍ ተስፋ እናደርጋለን።
ያው እኛም አይተነዋል። ክትፎንም በልተሃል፣ ምግቡንም በልተሃል። ከዛ በተጨማሪ ባለፈው ትዝ ይል እንደሆነ የኢትዮፍ ሰራተኞች ዓመታዊ በዓላቸውና ጡረታ ለወጡ የኢትዮፍ ሰራተኞች የሽልማት ፕሮግራም እዛ ተዘጋጅቶ ነበር። አዳራሹንም አይተነዋል። በጣም አሪፍ ነው።
የባህሉ አዎ፣ ባንድም አለው አይደል?
ባንድም አለው። ባንዶቻችን ደግሞ የባህላዊ ምሽት ላይ ማክሰኞ፣ ሐሙስ፣ ቅዳሜና እሁድ የተለያዩ ድምፃውያኖች በመጋበዝ ደስ የሚል ምሽትን ታሳልፋላችሁ።
ቦታው ደግሞ ሩቅም አይደለም፣ መሀል መሀል አዲስ አበባ ፒያሳ አዲስ አበባ ደጃች ውቤ።
ደጃች ውቤ አድራሻችን የሚገኘው ደጃች ውቤ አዲስ አበባ ሬስቶራንት ፊት ለፊት አድራሻችን መገኛችን ነው።
ምን ይዘህለት መጣ ለፍልፍልና ለማርቆስ?
ዛሬ ለነፍልፍሉ ይዘነው የመጣ ነው እንግዲህ
አሁን ስፖርት ሰርተዋል፣ ቴኳንዶ ሰርተዋል።
የሆቴላችን special የሆነ ክትፎ ነው።
ማን ያምጣት? እስከ ዳር።
እስከ ዳር።
እስከ ዳር የታለች?
ነይ።
እስኪ እስከ ዳር።
ሰላም ነሽ? ሰላም።
የቱ ጋር? እዚህ ጋር አድርጊውና ከዚሁ ታከፋፊዋለሽ ወይ ከፍልፍሉ ጋር አከፋፊው።
አሁን የእነሱን አምጪላቸው።
እዛው ላይ እስቲ
አይ ተይ።
9 ሊትር አድርጊ።
አንተ መቼም አናት ላይ ቅቤ አይቆምም አይደል? ወይ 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 በቃ ተይ።
ንሙዳት ሆቴል ሞቅ ያለ ጭብጨባ ያስ
በጣም አሪፍ ሆቴል ነው። ይህን ይዘሽ ትሄጂ እኔ
Taste ኡን ቅመሰውና እስቲ።
ኧረ
Taste ኡን ቅመሰው። አዎ።
ና ና ና።
ና ከዛው ጋር ሰው እያየ ሰው እያየ።
አጎራረስም ያስፈልገዋል።
ሰሃኑን ያዙለት አንድ ሰው።
ና እኔ ልያዝልህ።
አትያዝልኝ፣ አትያዝልኝ።
እ?
እንጂ።
ፋርማሲ ነው መሸጥ ያለበት።
መድኃኒት ነው።
ጉራጌ ሀገር የገባው ነው የመሰለኝ።
እናመሰግናለን።
አጉርስ ኧረ ማርቆስን።
ሰው በአንድ ቀን ሰውነት አይመለስ።
እሺ እናመሰግናለን፣ እናመሰግናለን። ሰሌም እዚህ ድረስ ያው እንግዲህ ይዘህልን ስለመጣ እናመሰግናለን። እዛም እንመጣለን። ሰለሞን አበራ ከንሙዳት ሆቴል እጅግ አድርገን እናመሰግናለን።
እናመሰግናለን ሰልዬ፣ አንተም እየበላህ።
ማናቅምስ ሆነ አለ።
እኛ በክትፎ እናንተ በንፍሮ።
እሺ እናመሰግናለን። እንግዲህ ያው አሁን ተበልቷል። ሌሎቻችን ደግሞ በኋላ
ከፍልፍሉ ነው የምንሰማው።
ከፍልፍሉ ነው የምንሰማው። ለማንኛውም እስካሁን ባለው ውጤት የፍልፍሉ የእንከን የለሽና የማርቆስ ቡድን 2-1 እየመሩ ነው። 2-1 እየመሩ ነው። በማስከተል ብታምንም ባታምንም ወደሚለው ፕሮግራማችን ነው የምናልፈው። አራት እንግዶች ወደዚህ ጋብዛለሁ። ከአራቱ መካከል
እሷ ምንም ይሁን
ከአራቱ መካከል በውሹ ሁለተኛ ዳን ያላት ወይ ያለው ማን ነው? ሁለተኛ ዳን ያለው ወይ ያላት ማን ነው? እነ ማርቆስ ጀምሩ። ሁለተኛ ዳን በውሹ።
እሺ ቀጥል ቀጥል ቀጥል።
ወደ ተመልካቻት ወደዚህ።
አይ እኔ እያየሁ ነው።
በውሹ ሁለተኛ ዳን።
እስቲ ገምች።
እሱ ለምን አልሽ?
በቃ physically
ግብዳ ስለሆነ።
እ?
ማርክዬ።
ማርቆስ በውሹ ሁለተኛ ዳን።
ቆይ ትንሽ።
እሺ።
እኔ 3 ቁጥር።
ለምን?
ሰውነቱም አይ በጣም ስፖርት እነዚያ ውሹ የሚሰሩ ብታይ ብዙ ትልልቅ አይደሉም። ማኘክም ያከሱ ይመስለኛል። አይ እሱ ነው እሱ ነው።
ማርቆስ።
እኔ 2 ቁጥር።
ለምን?
በ2 ቁጥር ትመስለኝ።
2 ቁጥር።
አንቺ?
እኔ እሱን አልኩኝ።
እሺ፣ ስለ ወደ አንዱ ኑሉና ወደ አንዱ
እንስማማ። እሺ።
ወዴት እንግባ?
አይመስልህም? እሱ አይመስልህም?
እሱ
ማርክ አይመስልህም? እሱ
ትልቁን እናድርገው።
አይሻልም?
አንቺ ፈርተሽ ሆኖ እንዴ?
አይ እሱ ነው በቃ ዝም ብዬ ሳስበው።
እኔ 3 ቁጥር ነው የሚመስለኝ።
ስለዚህ ወደ እናንተ ጋር እስማማለሁ። ማርቆስ ሰውነቱ አይመስልህም?
ማርክ ሁለት
እንግዲህ አራቱም ቅድም እንደገለጽነው ተመልካቾቻችን ከሆኑት ከ W2K Gym and Spa ነው የመጡት አራቱም።
እሺ።
እኔ 2 ቁጥር። 2 ቁጥር።
አንቺ?
ወይ ያቺ 1 ቁጥር።
እኔ በቃ ወደ እናንተ አይ
1 ቁጥር ትሆን።
ወደ አንዱ ኑሉን።
ኧረ ተው፣ ሶስትን
እሺ፣ በሱ ሀሳብ እንስማማ።
ወይስ ባንተ አንድ ላይ ወስኑ በቃ።
በሱ ሀሳብ እንስማማ በቃ እንጂ እኔ እሱ ነው የሚመስለኝ።
በበረከት? የማ በረከት በምን አልክ?
እኔ 3 ቁጥር አልኩኝ። 4 ቁጥር ብላለች። እሷን እናግዝ።
አይ እኔ በእናንተ ሀሳብ እስማማ።
እኔ በአንተ ግን እኔ 2 ቁጥር አልኩኝ።
ለምን ለምን አልኩ 2 ቁጥር?
1 ቁጥር ትሆን እንዴ? ዳን ነው፣ 2 ዳን ነው። ቅድም እኮ
ታሞ መዳን አይደለም።
እንዴት እናድርግ? ወስኑና
እኮ እናንተ ቶሎ በሉ አናቆይ።
ቶሎ ንገሩን።
እኔ 1 ቁጥር።
1 ቁጥር። እሺ።
በቃ እኔ እስማማለሁ በሱ።
1 ቁጥር።
አንተስ በረከት አንተስ?
ወደ አንተ ሄድኩኝ።
ወደ አንተ መጣን እንጂ
ስንት ብለህ ነው?
እኔማ 3 ቁጥር ነበር ያልኩት።
በቃ 3 ቁጥር በቃ በአንተ ዛሬ
በቃ ሶስት።
3 ቁጥር። እሺ። ጥላሁን ሁለተኛ ዳን በውሹ።
እኔ 4 ቁጥር ይመስለኛል።
4 ቁጥር። 4 ቁጥር ለምን?
ቀለበት አድርጓል።
እና ያልነው እኮ በውሹ ዳን እንጂ ከወንደላጤነት ዳን አይደለም። እሺ።
2 ቁጥር ነው።
እኔም 2 ቁጥር ይመስለኛል።
2 ቁጥር ትመስለናል።
2 ቁጥር ማለት ለምን አልክ?
እኔማ። እኔ እንጃ፣ የሆነ ሰዓት ላይ ሲወራ ስለ ዳን ምናምን ሲወራ እሷ እየሳቀች ነበር ብቻዋን።
ብቻዋን።
ገመትኩ ስለ
እሺ ጥሌ።
እኔ እነሱ
ባትል ነው የሚገርመው። ስንት?
ጥልዬ ማንን አልክ?
ጥልዬ።
እንዴ?
እኔ ማንን?
አይ ቅድም ጥልዬ ስንገባ አንድ ቁጥሯን ነው ብሎ ነበረ። አንድ ቁጥሯን ብለህ ነበር ስንገባ ገና።
ኧረ እኔ እሷ
ሁላችንም
2 ቁጥር ማለት።
2 ቁጥር። እናንተ ስንት?
3።
እሺ አሁን ስሙን የምጠራው ወደፊት ይወጣልኛል ወይ ትወጣልኛለች። በውሹ ሁለተኛ ዳን አሰልጣኝ በረከት ዳባ።
ወይ!
3 ቁጥር።
አንድ ቁጥር ነው ያላችሁት እኮ።
አይደለም፣ ተው ተው።
እሺ።
ተው።
እናመሰግናለን አሰልጣኝ። በጭብጨባ እንሸኘዋለን። በጭብጨባ እንሸኘዋለን። እንዲሁም ገብርኤላ ሲሳይ black belt፣ ጥቁር ቀበቶ፣ ጥቁር ቀበቶ፣ ጥቁር ቀበቶ።
እኔ አውቄው ነበር።
ተይው ትቼዋለሁ የሚል ነበር።
እጹብ ድንቅ ነጋ፣ እሷም ጥቁር ቀበቶ፣ ጥቁር ቀበቶ። አምስተኛ ዳን ብል ትጠረጥሩታላችሁ ብዬ ነው። ማስተር አዲሱ ውብሸት አምስተኛ ዳን አለ። ይኸው አምስተኛ ዳን።
ኦ ይሄ ነው ሽልማቱ።
ላርግለት ና ፍልፍሉ አርግለት።
አይ አርግለት።
ኧረ የእሱ አይበረክትም።
ና ጥላውን አርግለት፣ ጥላውን አርግለት።
ዜዶ ዜዶ።
እንትኑ ይኸው።
እኔ ሲደረግለት ባይ ደስ ይለኛል።
ምን ይላል መሰላችሁ? የኢትዮጵያ ዊሹ ፌዴሬሽን fifth dan ይላል፣ አምስተኛ ዳን ይላል። ኢትዮጵያን
ማስተር አዲሱ ውብሸት።
በጣም እና እኛ ነን የምናመሰግነው።
Wow።
እና ዜዶ ና ችን ቆልፋት።
ለአምስት ዳን ለሁለት።
ትልቅ ትልቅ ማዕረግ ነው። ምክንያቱም በከፍተኛ ልፋትና ጥረት የሚገኝ በመሆኑ አንድ ሰው በርትቶ ካላመጣ ይህን ማምጣት ስለማይችል የ5 ዓመት ልፋት ነው።
ና በዚህ ጋር ትሆነልህ።
ስለዚህ ኧረ
ኧረ አይደለም፣ 5 ዓመት አይደለም። ኧረ ስንት ዓመት?
አምስተኛ ዳን ስንት ነው?
ረጅም ዓመት ነው።
ረጅም ዓመት ስንት ነው?
Black belt ብቻ 7 ዓመት።
7 ዓመት። እንግዲህ ታዲያ ትልቅ ልፋትና ድካም እኔ ለቁጥሩን ስለማላውቀው ነው።
ሲካፈል ለአምስት።
ግን እባካችሁ አጨብጭቡላችሁ።
ማስተር አዲሱ ውብሸት፣ ማስተር አዲሱ ውብሸት እንግዲህ ስለምትሰሩት ስራ መልእክትን አስተላልፈልን።
የኒው ድራገን ውሹ ስፖርት ክለብ መስራችና ባለቤት ነኝ። የአምስተኛ ዳን ሲሆን እኛ የምንሰራው አራት branch ኦች ላይ ሆነን ስፖርትን እያስተማረን ነው። አንደኛ አብዮት እርምጃ ትምህርት ቤት ውስጥ ኦሎምፒያ ሲሆን ደንበል ጋ ማለት ነው።
ደንበል አካባቢ፣ አዎ።
ሁለተኛ ደግሞ አዶቲና ሆቴል ውስጥ ሲሆን ሶስተኛ WTK Gym and Spa ውስጥ እዛ እንሰራለን። ወረዳ 1 ወጣት ማዕከል ክፍለ ወረዳ 1 ቄርቆስ ማለት ነው። እዛ ላይ ደግሞ ጂም አለን፣ ሳይክል አለ፣ መሮጫ አለ። ጂሙንም ይዘን በደንብ እየሰራን ያለ ነው።
ቁጥር 5።
ቁጥር 5 ኡራኤል ትምህርት ቤት አለ።
ጀምራችሁ?
አዎ ጀምረናል። አትላስ ጋር ኡራኤል ትምህርት ቤት ውስጥ። ሁለተኛ አሁን አንዳንድ በ action ኣቸው ውስጥ ቀይ ካርድ የሚል ፊልም ላይ የ action ኑን ሙሉውን እኔ ነኝ action ፊልሙን ኤርሚያስ ታደሰና ቃል ኪዳን ጥበቡ የአብስራ ዶጮ የእሱ ፊልም ላይ የ action ኑን ያላየ ካለ እንዲያይ በዚሁ ጋብዛለሁ። የእሱ ሙሉውን action ፊልሙን እኔ ነኝ የሰራሁት።
በጣም አሪፍ። ስለዚህ ስለመጣ እጅግ አድርገን እናመሰግናለን። በርታለን።
ማስተር ሰው ከተናገረ ደውልልኝ።
ይሄው ሰላምታ።
ዜዶ ምንድን ነው?
አይ አጎቴ ነው ያስቀኛል አንዳንዴ። እና ይሄ martial art የሚሰሩ ሰዎች በጣም ethical ናቸው፣ ስነ ምግባር ነው መጀመሪያ የሚማሩት ምናምን ሲባል ሰምቷል። እና ጎረቤት አንድ martial art የጀመረ ልጅ አለ። እኔ አለ እኔ ከ martial artist የምወደው ethics ኡን ነው። በጥፍ ብለው አይነካኝም አለ። ተመልከተው አለ። አንድ ላስ ሲያደርገው ባሊ ውስጥ ነው የወተፈው። ብሎ ቁጭ፣ አንተ ካራቴውን እንጂ ethics ኡን አልተማርክም። አስቸጋሪ ነው።
አሪፍ ነው።
ትንሽ የማንነት ጨዋታ አለ ያልከው የወንድ የማንን?
በባይተዋር።
እስቲ።
ባይተዋር ጽድቅና ኩነኔ ፍቺው አይገባኝም፣ የኔ ሕይወት አንተነህ ትርፍ ሕይወት የለኝም፣ የዓላማዬ ጽናት የኑሮዬ ቁልፍ በላና አስደስተኝ በዓለም ላይ ሳላልፍ ልቤን ገልጸየው የግል ነዋ ተስፋ ስጠው ፍቅር አላንተ በቀር ሕይወት የለኝም ሌላ አልመኝም ልቤን ገልጸየው የግል ነዋ ተስፋ ስጠው ፍቅር አላንተ በቀር ሕይወት የለኝም ሌላ አልመኝም።
አንድ ጨምሪልን እንዴ፣ አንድ ጨምሪልን። ማርቆስ ያልካትን።
እኔን ግን በዚሁ ድምፅ በኋላ ትመክሪኛለሽ።
እሺ። መረሳት ካወጣኝ ከሰውነት ተራ ከሰውነት ተራን አንጋጥጭም በላይ ጮኬማ ልጣራ ጮኬማ ልጣራን የሩቅ ሰው አምኜ ያው መንገደኛ ያው መንገደኛን ትንሽ ነገር ማልችል ሆንኩኝ ሰበበኛ ሆንኩኝ ሰበበኛን ያው ለየልኝ ለየልኛ ተውረድ ከላይ እንደ ድህነት አይረባህምና የሩቁ ማሰብ እርሳኝ ናፍቆት እርሳኝ ጭንቀት እርሳኝ ለቀቅ አርገኝ ደርሰህ
እርሳኝ ሀሳብ አፈር ልብላልሽ የኔ ቆንጆ።
በስመ አብ ከኔ ለሽ ንጉሴ እጅግ አድርገን እናመሰግናለን። በጣም አሪፍ። ክቡራትና ክቡራን ተመልካቾቻችን እስካሁን ባለው ነጥብ 3-1 ናቸው። ወደ ዋሸው እንዴ እናልፋለን። ማይኪ ታሪክ ንገረን።
የራሴ የተዘጋጀ ትልቅ ኮንሰርት ላይ ከበር መልሰውኝ ወጥቻለሁ።
እያለ ያለው ገብቷቸዋል። በራሱ ኮንሰርት ምን ተሳታፊ አይደለም ብለው
አትገባም ተብያለሁ።
የራሴ ዋናው ፊት ለፊት የነበርኩት እኔ ነኝ። ከኔም ሌላ ዘፋኞች ነበሩ፣ ትልልቅ ዘፋኞች።
አዲስ አበባ ውስጥ ነው።
አዲስ አበባ ውስጥ።
ኤግዚቢሽን ማዕከል?
ሌላ ቦታ።
ሌላ ቦታ የት?
ወደ መቻሬ።
መቻሬ ሜዳ።
መቻሬ ሜዳ።
የዛሬ ስንት ዓመት?
ባዛር
ምክንያታቸው ምንድን ነው?
2 ዓመት ይሆናል መሰለኝ።
የዛሬ 2 ዓመት።
ሳንቲም አልያዝክም ነበር?
ዘፋኙ እኮ እሱ ነው።
እኮ እሱ ነው ገብቶኛል።
ጥቁር ነበር።
አይ አላስገባ ካሉ እኮ ብሎ አይገባም።
እየተከፈልኩ እኮ ነው፣ እየተከፈለኝ ነው ብዛ።
እሱን አውቃለሁ።
የዛሬ 2 ዓመት ጥቁር ነበር።
ምክንያታቸው ምንድን ነው?
ጥቁር ነበርክ የዛሬ 2 ዓመት?
መሰለኝ።
ይገባል ጥቁር አይገባም ነው።
አይ አይደለም።
ኧረ አላልንም።
ፖስተሩ ላይ ነጭ አድርገው
ምን ማለት ነው? ጥቁር ነው ቀይ ነው?
አይ ማለት ፖስተሩ ላይ በነጭ ለጥፈውት እሱ ጥቁር ሆኖ ከሄደ ተመለስ። እኔም ተመልሼ ስለማውቅ በቁምጣ
ምን ጥበቃዎቹ ናቸው የመለሱ?
ዋናዎቹ ጋርዶቹ ምናምን።
በር ላይ ትኬት ምናምን የሚቆርጡ አልነበሩ?
የእንትኖች መግቢያ በዛ በኩል ነው አለ የ audience።
እንትን ያዘጋጀው ኮንሰርት ነው አጋ ማን ነበር? አጋ ያዘጋጀው ኮንሰርት ነው። ጆርካ።
መሰለኝ።
ጆርካ event።
ግን ሰራው ፕሮግራሙ።
መጨረሻ ላይ ያው ተተባብረን እንትን ብለን ገባን። እነሱ አስተባብረው
እና ሊገባ ሲል ሲመጣ ፍንዳታ ፍንዳታ አትገባም ዱርዬ
ስመጣ ተመለስ።
አይደለም።
ዱርዬ።
እስከጨረስክ በኋላ ግን አንድ ጥያቄ እጠይቅሃለሁ። ይሄንን
እንማከር።
ተነጋገሩ።
ምን ይመስላል?
ለምን አልሽ?
እውነት።
እየሰማንሽ።
ምናልባት ፀጉር ነበረኝ ስላለ መጀመሪያ።
አይ አንድ አይነት ነበርኩ።
ነበር።
ፎቶ ላይ እናንተ ያለ ነው።
አይ እንደዛ ነው የማስበው።
እሺ።
እውነት።
እያዩ ነው።
አለ ፊት ለፊቱ እያየ ነው።
ፎቶውን እኮ እያየ ነው ነው የሚለው።
እንከን የለሽ።
ወይዬ።
ፎቶውን ፊት ለፊት እያየ እኔ ነኝ እያልኩት አይደለም።
እያየ እኮ ነው።
አይ አይደለም፣ እውነት።
ኧረ አንተስ?
አዎ።
ማርቆስ?
አንቺ
በማርክ ልሂድ።
ትንሽ እንከን ቢኖርሽ ምን ችግር አለው?
ውሸት። እንከን የለሽ።
ውሸት አላችሁ?
እንከን የለሽ ምን አልሽ?
እሺ እስማማለሁ በእነሱ።
እሺ ውሸት።
ውሸት ምናልባት ይሄ
ማይኪ በራሱ ኮንሰርት ላይ አትገባም ተብዬ፣ በራሴ ኮንሰርት ላይ አትገባም ተብዬ ተከልክያለሁ ያለውን ፍልፍሉ እንከን የለሽና ማርቆስ ውሸት ነው ብለዋል። አሁን ማይኪ ያወራው ነገር እውነት ነው ውሸት ነው?
አሁንም ነው የምመልስህ።
አትገባም አሉኝ ቤተ ሰማይ
ዱርዬ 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 ደደረ ፍንዳታ ይኸው አለ።
እውነት ነው፣ እውነት ነው፣ እውነት ነው። ንገረን ማይኪ።
የመኪና ማቆሚያው የሆነ ሰዓት ላይ እንትን ሲገባ ኪስ ይገቡ ነበር እና ስለዚህ መኪና በዚህ በኩል ማለት ፊት ለፊት ስትገባ በቃ መኪናዎች የመኪና መግቢያና የ backstage ኡ ሩቅ ነው።
ሰው እጁን ወደ ላይ ሲያደርግ
So በዛ በኩል ግቡ ተባለ እና ከ friend ኤ ጋር እባክህ ችግር የለውም ማንም አያውቅም ብዬ ኮፍያ ምናምን አድርጌ በ audience መሀል ሽሉክ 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 ብዬ ገባሁ። ከዛ ልክ ፊት ለፊት
የገባ መስሏቸው
Normal ፊት ለፊት አስገብተውኛል፣ ግን በገር ልክ እዛ ጋር ስደርስ guard ኦች ነበሩ። ከዛ በኋላ ልንገባ ስንል መለሱ። ሲመልሱን እና አጋ መጥተው የአጋ ሙሴ።
የጃም እንትንም እኮ ነበር እኮ አይደለ? ኮንሰርት ላይ ብዙ ጊዜ አንዳንድ ዘፋኞች እንደውም ተው ተብለዋል እኮ፣ ከፍ ከፍ የሚያስብሉ እጃችሁን ወደ ላይ ወደ ላይ ካስባሉ ከስር።
ትልቅ ኮንሰርት።
ልጠይቀው።
አዎ፣ ጠይቀው።
ምንድን ነው መሰለ፣ አንድ ጊዜ እኔም ስታዲየም ውስጥ እንደዚህ ነገር ገጥሞኛል። ግን feeling ነው መጋራት የፈለገው እና እየሮጥኩኝ ሰው ይዘው ዘፈኔ እዛ ይጀምራል ተጀምሮ ከዛ ፖሊሱ እነዚህ ፌዴራሎች አትገባም አሉ። እደ ምን ሆነ ነው ስለው አትገባም።
እንደዛ ነው።
እሺ ብዬ ቁጭ አልኩ። ሙዚቃው ይላል ይላል። ከዛ እዛ ጋር ልጁ እሱ እኮ ነው ዘፋኙ ሲል ነው እንዴ ብሎ አሳልፎኝ ከዛ ገብቼ ግን ያን ጊዜ ትንሽ feeling ኤ ተረባብሿል።
Even አይ አንተ መናገር ይከብዳል።
እንዴት ነበረ? እሱን ነው ማወቅ የፈለኩት።
So የኔ ችግር ምን መሰለ፣ የዛን ሰዓት ላይ ልክ ስገባ ልክ ተመለሱ ሲለን ዘፋኙ ነኝ የሚለውን ነገር ማለት አልፈለኩም።
ማለት አዎ፣
ይደብራል።
ይደብራል shame ነው ብዬ ተመልሼ እነ ሙሴ ነበሩ ምናምን ነገር እነ ሙሴ ጋር ደወልኩላቸውና ከዛ በኋላ ላይ ብዙ ነበሩ ራሱ ይቅርታ ጠየቁ።
እሱን አይደለም የፈለኩት።
Stage ላይ ይቅርታ ይለኛል እየዘፈንኩ
አዎ፣ ራሱ
ይለኛል።
አዎ፣ እኔ ግን የፈለግኩት ስሜትህ አልተረባበሸም?
ይረብሻል።
By the way እኮ አንድ ራሚድ ባንድ የሚያዘጋጀው ዝግጅት የት እንደሆነ እኔ እንጃ። ነፍሱን ይማረውና ኮይሻ ሴታ wireless mic ነበረ እየዘፈነ ስቴዲየም ውስጥ ነገር እና ስሜቱ ስለገባ ሰውን እያስጨፈረ ከስቴዲየሙ ወጣ።
በዛ ይዘውት audience ይዘውት ወጡ።
ከዛ ሙዚቃ አለቀ፣ stage ኡ ላይ ያለው ሙዚቃ ማለት ነው። ከዛ ሲመለስ ፖሊሶች አናስገባም አሉት። ከዛ በ mic ኡ መልኬ ሻለኝ እና ያጋጥማል።
አንድ ጊዜ ሲዘፍን መድረክ ላይ የገጠመው አለ ነገሩ እናንተ በገመድ mic እየዘፈነ
እስቲ
Oh okay። እሱ እንደ ድንገት night club ላይ ነው። Night club ላይ እየሰራን ጓደኞቼ ምናምን ነበሩ፣ ብዙ ሰው ነበረ እና የሰከረ ሰው ከዛ ልክ የፍንዳታ ዘፈን ሲከፈት ወደፊት መጣ ደስ ብሎት ምናምን ያው ብር ይዞ ምናምን ምናምን መጣ። አንድ ሁለት ምናምን ነገር አለ። ከዛ እንደዚህ ቀረብኩለት። እኔም ደግሞ ያው ብር ሲበትን ብዬ mic ኡን ይዞ እላዩ ላይ
ጎትቶታል።
እዚህ አሪፍ ታሪክ፣ አሪፍ ታሪክ።
አይ እንደዚህ ሲሉኝ ያው ብዙ ዘፋኞች አሉ። አሁን ህዝቡንም የሚተማመኑ ብዙ አድናቂም ጥሩ ነው። ጥሩም እንዳለ ደግሞ መጥፎም አለ እና የዘፈነ ዘለለ ከመድረክ ላይ ህዝቦቹ ተቀበሉት። ወደ ላይ ከፍ እያደረጉ የሳሉ እና ቀጣይ የመጣው ልጅ ገና እንግዳ ዘፋኝ ነው። እሱም አልዘለለም፣ ገለል አሉ።
ፍንዳታ ፍንዳታ ፍንዳታ።
ዱርዬ ዱርዬ ዱርዬ።
እሺ ከሌሎች ታሪክ ንገሪን እስኪ።
እሺ እንግዲህ ውሾ በቻይንኛ አውርጄ አውቃለሁ።
ኒሃው።
ቻይና ሀገር ነው ያ።
ሙሾ።
ሙሾ በቻይንኛ።
እና ሰርግም ሰርቼ አውቃለሁ በቻይንኛ።
ቀንጨብ አድርገሽ አስቢን እባክሽ፣ ቀንጨብ አድርገሽ አስቢን።
እንዴት ነው?
መንዚ ሸምቱሪዱ ዛምዛም ምናምን ነው።
ጉሪ ጉሪ ምናምን ይላል።
ሙሾ ማለት
ቻይንኛ ትችያለሽ? በመጀመሪያ ቻይንኛ ቋንቋ ትችያለሽ?
ትችላለች፣ ግን አለው።
አዎ፣ ግን ሄጄ ሰርቻለሁ። Normal።
አትዋሺ። ፍልፍሉ ነው የነገረሽ ማርቆስ።
በጭራሽ በጭራሽ።
ቻይንኛ ትችላለች ትችላለች፣ ግን ቀን ቀን አለው የምታወራው።
በቻይንኛ ሙሾ ደርድረሻል።
ለቅሶ
ሙሾና
ለቅሶም ሰርግም።
ሙሾና ለእንትን ሰርግ።
ሰርግም።
ሰርግም ለቅሶም።
ያው
እሷ ለሰርግም ለሙሾም የምትሰራው የድር ዕቃ ናት።
ሞትና ሰርግ አንድ ነው ብላ ሰርግና ሞት አንድ ነው ብላ ነው።
ሰርግና ሞት አንድ ነው።
እናትዬ ስንት ጊዜ ሆነዋል?
ውይ ቅርብ ጊዜ ነው።
አይደለ? አሁንም ትሄጃለሽ።
የት ሀገር ነው? ቻይና ነው።
ቻይና።
የት ነው ከተማ?
የተጋቡት ሁለቱም ቻይናዎች ናቸው።
ማይኩ ማን ያዘው?
ተጋቢዎቹ?
እሷ ናት?
ተጋቢም አለ ሙሾም አለ እኮ።
ለቅሶም።
አይደለም፣ ተጋቢዎቹ
ለቅሶም አለ፣ ሰርግም አለ።
ሰርግና ሞት በአንድ ቀን ነው?
ሁለቱም ቻይናዎች ናቸው።
ቻይና ናቸው።
ኧረ ቻይና ሀገር እኮ።
እኔ እዚህ ሰራበት የነበረው ቤት አዩኝና በቃ ጋበዙኝ።
ተፈልገሽ ነው አሁን international ዘፋኝ ሆነሽ ነው የሄድሽው?
አዎ። አዎ።
ታዲያ በቃ
ሙሾም international።
አዎ።
በቃ ማስለቀስ የእኛን ሀገር ታውቃለህ፣ የለቅሶ እሱን በቻይንኛ አድርገው ቆንጆ አድርገው አሁን እዛ በቃ ማንም
ተነጋገሩ፣ ተነጋገሩ።
ደግሞ ቻይናን ማስለቀስ ማለት በመርፌ ውስጥ ክር ማድረግ ነው።
ከባድ።
እኔ የሚመስለኝ ላውራ።
ይከብዳል።
እሺ ተነጋገሩ።
አይደለም የሚመስለኝ ሌላ ነገር ላውራሽ።
እሺ።
የገበሬውን አውርቼ የለ ነበር አይደለ? የእሱ ነገር ነው ያው የሚሰማኝ።
እኮ ንገራቸው።
ምንድነው ገበሬው ኢትዮጵያ ውስጥ ቻይናዎቹ ገበሬዎቹ መጥተው የቻይና ገበሬ እዚህ ሊያስተምር ገበሬዎቹ ቁጭ ብሎ ጊዜ ቆየ ቆየ፣ ምንድን ነው የሚጠበቀው? አስተርጓሚ እስኪመጣ ድረስ ነው ስል አንዱ ገበሬ ብድግ አለ፣ እኔ አስተረጉማለሁ። እንዴ እውነት? አዎ። ከዛ ሰውዬው ቺንቻንቻን ነው ሲል በመስኖ ተጠቀሙ ነው የሚለው። እንደገና ትንሽ ቆይና ቺንቻን ሲል እሱ የሚለው አሁን ከብቶቻችሁን አሳክሙ ነው ምናምን አለና ቺንቻን ሲል አመሰግናለሁ ብሏል ሲል ይገረማቸው። ቻይና ትችላለህ እንዲህ ሲል አይ አልችልም እና ሲል የቻይና ገበሬ ነው አላለችም። ከዚህ በላይ ምን ይናገራል? በመርፌ ተጠቀሙ፣ መስኖ ስሩ፣ ከብቶቻችሁን አሳክሙ። ከዚህ ውጭ ገበሬ ገበሬ ነው። አንድ አይነት።
እሺ እንዴት ነሽ?
ውሸት
ሙሾ ትችያለሽ በቻይንኛ?
ያልኩት
እኔ አልተዋጠልኝም።
ቆይ።
ያልኩት ዘፈኑ ቢሆን እሺ ይል ነበር።
መጀመሪያ እውነት ነበር።
ሙሾው ነው ሙሾ።
ማይኪስ?
የቻይና culture ም አይደለም።
መሀል ላይ ነኝ ግን ወደ ውሸት።
ሙሾውን አምነህ
አይ መጨረሻ ላይ በጣም አስረዱ እንጂ እውነት ነው የመሰለኝ።
ሙሾውን አምነህ እነሱን ተዋቸው።
አዎ።
እሷም ብቻ ስማ፣ እነሱን ተዋቸው።
ስለዚህ ምን ውሸት።
ስለዚህ ውሸት።
እሺ።
ውሸት።
እንከን የለሽ ሙሾ በቻይንኛ አወርድ ነበር። ምንድን ነው ያልከው ቅድም ዘፈን?
መንጂ ሰምቱሪዱ ዘምዘም አይጎላይ
ዘምዘምን ብቻ ነው።
ሐይቁ ላይ እኮ ነው።
ለማንኛውም እንከን የለሽ ሙሾ በቻይንኛ አወርድ ነበር ያለችውን ጥሌ ማይኪና ዜዶ ውሸት ነው ብለዋል። አሁን እንከን የለሽ ያወራችው ነገር እውነት ነው ውሸት ነው?
ያው ሰርግና ሞት አንድ ነው ብላ
እውነት ነው።
ይኸው።
ያለ
ይኸው።
ንገሪ።
ዋንጎለቺታዋ ቲሽሪሊሽ ዊልዩ ቶሻንጃ ቻምፔኒዮኮ ሺሞሽናደ ጩናጋ ሽሞትን ሊንታጀሚቱ ጂፋ አይ አይ ዚሪው ሺሻ
ኒሃው።
ይሄ ምኑ ነው?
ሺሻ።
ኒሃው።
የሰርግ ዘፈኑ።
ዘፈኑ።
እሺ ሙሾውን ንገሪኝ።
ሙሾ ለቅሶ ደግሞ ሙሾ ምን ያስፈልገዋል? አልቀሽ
የሚገርም ነው፣ የሚገርም ነው። ምርጥ እውነት ነው። በጣም በጣም እንደው ሙሾ ከሰማን አይቀር ውሹ ለምን አናይም?
ደስ ይላል።
ውሹ እንመልከታ፣ ውሹ እንመልከታ። ኢትዮጵያዊ ቀለምና መንፈስ ካለው ባንክ ዝምድና በማደስ አክሲዮን በመግዛት አካውንት በመክፈት አገልግሎቶችን መጠቀም ማጎልበት አሃዱ ባንክ ከብዙዎች ለብዙዎች አሃዱ ባንክ በማለት መጥተናል። አሃዱ ባንክ እንዛመድ ብለን አሃዱ።
አሃዱ ባንክ ከብዙዎች ለብዙዎች።
አንድ ላይ salute።
እጅግ አድርገን እናመሰግናለን። እናመሰግናለን እጅግ አድርገን። እስካሁን ባለው ነጥብ 4-2፣ 4-2፣ 4-2። ጥሌ ታሪክ ንገረን።
ስሜ ጠፍቶብኝ ያውቃል።
ጠይቁት።
ማን ነው ስምህ?
አሁንማ ጥላሁን እልፍነህ እባላለሁ።
በፊት ሌላ ነበር ቅጥል
ነበርኩኝ። ያንን ግን ጠፋብኝ።
ከኪስ ወድቆ ነው?
አይደለም፣ አይደል ነው የሆነ ነገር ገጠመኝና
ደንግጠህ ነበር?
I think ምናልባት
እንዴ እንዴ?
ውጭ ሀገር ነው ሀገር ውስጥ ነው?
አይ ሀገር ውስጥ።
ሀገር ውስጥ።
ግን አዲስ አበባ አይደለም።
እንዴት ምናልባት ትለኛለህ? ጥሉ
ደንግጠህ ይሆናል ወይ ስትለኝ
ምናልባት ሰው ነው እንደሚደነግጠን ለሌላ ቀን?
አይደለም፣ በወቅቱ አላስታውሰውም፣ ግን ምናልባት ሊሆን ይችላል።
እኮ የት ቦታ ነው?
ራቅ ይላል፣ ከአዲስ አበባ ራቅ ይላል።
ራቅ ይላል። ቀን ነው ማታ?
ቀን ነው።
ቀን።
ስንት ሰዓት አካባቢ?
አርቲስቶችም ጓደኞቼ አሉ እኮ አጠገብ።
እነማን ነበሩ?
ጋሽ ጥላሁን፣ ማህሙድ፣ ፍቅር አዲስ፣ ታደለ ሮባ ምናምን ነበሩ።
Okay። የእነሱ
ከነሱ መሀል ነው የተጠየቅከው አንተ ለብቻ?
አዎ።
አገኘኸው? ከዛ
ጠፋብኝ፣ ጠፋብኝ።
በምንድን በሶፍት ነበር የጠቀለልከው?
አይደለም፣ mind ኤ ምን ሆኖ እንደሆነ
እንዴ ጥልዬ፣ ያንተ ስም ሞተር ነው እንዴ? እንዴት ነው የሚጠፋው?
በቃ እንወያይበት፣ እንወያይ።
ተነጋገሩ፣ ተነጋገሩ።
ፍልፍሉ ጠፋብኝ።
በድንጋጤ።
በድንጋጤ ሊጠፋ ይችላል ስም።
አንዴ አንድ ጥፊ ከቀደመ እኮ ስምህ ይጠፋል።
አይ አለ። አዎ፣ ዱላም ምንም መሳሪያም ምንም ሊኖር ይችላል።
ወይ ግጭት።
መሳሪያ ደግሞ እኮ ደራሲሽ ጋር ሲዞር ዋሻ ነው የሚመስለው።
የራስህ ስም ይጠፋብሃል፣ ይጠፋል።
አይ ይጠፋል፣ ይጠፋል።
እና
እውነት።
ግን እንዴት እንደዚህ ቀላል ጥያቄ ሊያመጣ ቻለ አላውቅም። ግን
ማርቆስ።
ስሙ የጥሌ ይጠፋል፣ የአባቱም ይጠፋበት።
ይጠፋል፣ ይጠፋል።
ስለዚህ
እውነት።
እውነት፣ እውነት።
እውነት። እሺ።
ግን እንደዚህ ቀላል ጥያቄ አያመጣም ይሄ ልጅ።
ጥሌ ስሜ ጠፍቶብኛል ያለውን ፍልፍሉ፣ እንከን የለሽና ማርቆስ እውነት ነው ብለዋል። አሁን ጥሌ ያወራው ነገር እውነት ነው ውሸት ነው?
እንዴ ሰው አይነግረውም እንዴ?
ኧረ እባካችሁ።
እውነት ነው።
እንዴት አመጣ ቀላል
ንገረን።
በጣም የሚገርምን ነገር ልንገርህ።
ይጠፋል።
ፍልፍሉ እውነቱ ነው። ቀላል ጥያቄ እንዲህ ሊጠይቅ ይቻላል። የቀየርኩት የኔና ያንተ አስተሳሰብ አንድ አይነት ጥያቄ የሆኑ ማሽን ላይ በዛ ምክንያት ሌላ ለመቀየር ስላያረኩት ነው። ዋናውን ነገር ልንገራችሁ። ጦር ሜዳ ነው። በጣም የምወዳችሁ ጀነራል አጠገቤ ቆመዋል። ሁላችንም እንደዚህ ተደርድረዋል። እኔ ደግሞ ሽጉጥ እፈራለሁ በጣም፣ ባይገርማችሁ በጣም ነው የምፈራው። እንትን እንደዚህ መድረክ ላይ እንደምታዩኝ አይደለም። ኢትዮጵያዊ ስለሆንኩኝ ምናልባት አንዳንድ ጊዜ ብድግ የምንለው ነገር አለ። እዛ ካልሆነ በጣም እንትን ነኝ።
አንዱን ያዘው ወይ እንትኑን ያዘው።
ከዛ አዎ፣ ከዛ እኔ እፈራለሁ። እሳቸው እንደምፈራ ስለሚያውቁ ሽጉጣቸውን አወጡና እንካ ባዶ ነው አሉ። እውነትም ባዶ ነው። እንደዚህ ሳይሆን revolver የሚሽከረከር ከዛ እንደዚህ ተለማመዳሉ። ለካ ስለማመድ አንድ ጥይት ውስጡ አለች እየዞረች የምትመጣ፣ እኔ አላየኋትም። እንደዚህ አይዞ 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 ሲል ስምህ ማን ነው አሉኝ። አንተ ኤርሚያስ።
አይ እንደዚህ ሲል እኮ ደጀኔ የሚባል ልጅ ነው እና በጣም ቁማር ይወዳል እና ቁማር ደጀኔ ነው። ቁማር እየተጫወተ በልተውት በልተውት ተናዶ ወይኔ ደረጃ አላለም።
እንደዚህ ነገር ይገጥማል። ስለዚህ ቀላል ነው ጥያቄው። Thank you ፍልፍሉ።
ቆንጆ ታሪክ፣ ቆንጆ ታሪክ። እስካሁን ባለው ነጥብ የፍልፍሉ፣ የእንከን የለሽና የማርቆስ ቡድን 5-2 እየመሩ ነው። አሁን ፍልፍሉ የሚያወራው ጥያቄ 3 ነጥብ አለው።
እኛ ሁለት ነን።
ሁለት ናቸው።
ጥልዬ፣ በነገራችን ላይ አያቴ ጥላሁን ብሎ ነው የሚጠሩኝ።
ጮክ ብለህ ንገረና።
ጮክ ብለህ ንገረን።
አይ ዝም ብሎ አይ አያቴ ብዙ ስም ነው ያለኝ ቤት ውስጥ እና የመጀመሪያ ጊዜ ሰብስቤ ስሜ ነው፣ ጥላሁን ስሜ ነው፣ ዘሪሁን ስሜ ነው እና ሰብስቤ የተባልኩት እኔ ስወለድ በጣም ብዙ ዘመዶች ቤት ስለመጡ
Personal።
ተሰብስበዋል።
ተሰበሰቡ።
አሉ።
አያቴ ደግሞ ጥላሁን ይለኛልና ስሜ ጠፍቶብኝ ያውቃል ሲል ጥላሁን የሚለው ስም ከአያቴ ስም ጋር ተገናኘብኝ።
ወይኔ አያቴ ቢኖሩ ዜዶ ይሉኝ ነበር።
አሁን ይልቅ ፍልፍሉ የሚያወራውን ካገኛችሁት 3 ነጥብ ነው።
እሺ።
ካጣችሁትም 3 ነጥብ ነው የምታገኙት። ስለዚህ አሁን ፍልፍሉ የሚያወራው ታሪክ 3 ነጥብ አለው።
ከባድ። Okay።
ፍልፍሉ ታሪክ ንገረን።
1 ሊትር ወተት 2 ሚሊዮን ብር ሲሸጥ አይቻል።
እውነት።
እንዴ ዝም ብለህ እውነት በረከት።
አይ ሰምቻለሁ። የአይጥ ወተት በጣም expensive እንደሆነ ሰምቻለሁ።
ወንድ እኔ እንደዚህ አይነት ነገር ሰምቼ አላውቅም። ጎበዝ ልጅ ታነባለህ ማለት እውነት።
ለምን?
እሱን ስላመንኩ ለመሰል እሱ ያነበበው ለእኔ ያካፈለኝ በጣም ውድ ነው።
አዎ፣ ለመድኃኒትነት ይሁን ለምን እንደሚፈለግ አላውቅም።
ለፍልፍሉ ነው።
ማን ነው የሚያልበው ግን?
ማንም ያልበው?
የአይጥ አላቢ።
ማንም ያልባት በረከት
እኮ።
ጠይቁት።
መቼ ነው ይሄ ነገር የሆነው?
መጀመሪያ ጠይቁት፣ ጠይቁት።
አይ።
እዚህ ሀገር ነው አሜሪካን ሀገር?
እዚህ ሀገር አይደለም።
እዛ በነበርክ ጊዜ ነው ያየው?
አዎ።
አሜሪካን ሀገር ጨረታ ነው።
2 ሚሊዮን።
አዎ፣ ለነገሩ የውጭ
ጨረታ ነው የወጣው ወይስ
እና በጡረታ ነው?
አይደለም? ጨረታ ወጥቶ ነው።
አይደለም፣ ዋጋው ነው።
ዋጋው እኮ ነው
ዋጋው 2 ሚሊዮን ዶላር ነው ብር?
$20,000።
$20,000። በቃ እሱ ያለው እኔ ግንዛቤ የለኝም። እሱ ያለው እውነት።
ሊሆን ይችላል። ውጭ ወፍራም ናቸው ደግሞ የውጭ።
አዎ፣ የ social media ላይ አይቻለሁኝ። አይጥ ወተት ይመስለኛል። በጣም ውድ ነው።
ውድ ነው። በምንድን ነው ምክንያቱ? ህዝቡም ማህበረሰቡም እንዲሰማ ምንድን ነው ያለን ግንዛቤ?
እንዲያረባ ማለት ነው።
አዎ፣ ምንድን ነው?
አይጥ በባህሪዋ ከወለደች በኋላ አታጠባም። ልጁ ቀፍሎ ነው የሚበላው።
አይደለም ወተቱ ጠቀሜታ
እርጎ ስንት ነው ማለት?
ለመድኃኒትነት ይመስለኛል።
እርጎ ስንት ሊሆን?
እርጎ የላትም።
ይቅርብ፣ ባሰማው ይሻላል።
ስለዚህ ባይጧ
በሱ እኔ ምንም ግንዛቤ የለኝም።
አንድ ጠይቁት ግን አንድ ሁለት ጥያቄ።
እሺ።
እስቲ ጠይቁት።
እንደዚህ ሲሉኝ ምን ትዝ አለኝ መሰለህ? በዬ እኔ በጣም ድሃ መሆኔን ያወቅኩት ባይጥ ነው።
እንዴት?
ብቻዬን እየኖርኩ ቋሚ ደንበኛ አይጥ ነበረኝ። ከዛ ከእኔ ቤት እቃ ሲወጣ ወጣና ጎረቤት ሮጦ ገባ። በስንተኛው ቀን እነሱ ጣሪያ ላይ ሰው ወፍሮ አየሁት።
እያሸሞረ።
እውነት ውሸት?
በረከት ግን ትንሽ ቅር ያለኝ ነገር ገበያ ላይ ነው ሲሸጥ አየህ ወይንስ ሱፐር ማርኬት ውስጥ ነው?
አቤት።
$20,000 ተብሎ ተጽፎ?
አዎ፣ ለዚህ እኮ ነው ድመት የምትልከሰከሰው።
በቃ እኔ ምንም ጥያቄ የለኝም። እውነት።
እውነት።
እኔም ይመስለኛል እውነት።
ዜዶ።
እኔ ከፍልፍሉ ጋር አይደል የምሰራው?
3 ነጥብ አለው። 3 ነጥብ አለው። እውነት። ተመልካቾቻችን 3 ነጥብ አለው። ፍልፍሉ 1 ሊትር ወተት 2 ሚሊዮን ብር ወይም $20,000 ሲሸጥ አይቻለሁ ያለውን ጥሌ ማይኪና ዜዶ እውነት ነው ብለዋል። አሁን ፍልፍሉ ያወራው ነገር እውነት ነው ውሸት ነው?
$20,000 ብዙ
ብዙ ነው።
እውነት ነው።
ዜዶ thank you። እኔ ዜዶ ነው መልሱ ነው።
ንገረን።
መለያየት እንዳለ አላወቅኩም ነበር። ያውቀዋል ይህን ታሪክ።
ቀድመህ ነግረኸው ነበር
በፊት። አዎ ያውቀዋል።
እስቲ ንገረን። እሺ።
አይ እንደዚህ ነው በቃ የአይጥ ወተት በጣም ውድ ነው። ለመድኃኒት ይሁን ለምን እኔ አላውቅም። እና $20,000 ነው 1 ሊትር።
እኔ በነገራችን ላይ እንዳላችሁት social media ም ላይ ምናምንም ሰምቼ አይደለም። አባቢ ወንበር ላይ ያለው ነግሮኝ ነው።
ባቀርበው ብሎ መጣላት አለና ሚስጥር አትናገር፣ መታረቅ አለና ክፉ አትናገር፣ ብዙ ማዳመጥ ነው ብዙ ከመናገር። በነገራችን ላይ ግን 2 ሚሊዮን የአይጥ እንዴ ለምንድን ነው ታዲያ በወጥመድ የምንይዛት በዛራ የምናባራት?
ያው ግንዛቤ የለንም።
2 ሚሊዮን ብሩ ለወተቷ ነው ወይስ ለእንትን ለአላቢው ነው?
አይደለም፣ ወተት ከአንዷ አይጥ የሚወጣ ወተት አንድ ጠብታ አያክልም። በጣም ትንሽ ነው። ለዛ ነው። አዎ ስለማይገኝ ነው።
Okay
እኮ ታዲያ እኛ ከቤታችን ለምን ይሄን አንጠቀምበት?
እኮ
አላቢው ነው ዋናው።
ሲወልዱ መች ይነግረዋል?
1 ሊትር እኮ ወደ 300 አይጥ ነው ስታልብ ሙሉ ስራ ፈት።
እነሱ ሁላ አጥሚት አጥብተህ እኮ ነው።
ለማንኛውም አሪፍ ነው፣ አሪፍ ነው፣ አሪፍ ነው። ክቡራትና ክቡራን ተመልካቻችን በዛሬው ውጤት 5 እኩል ወጥተዋል። 5 እኩል ወጥተዋል። የዚህ ፕሮግራም ምርጥ እውነት ሙሾ በቻይንኛ አውርጄ። የዚህ ፕሮግራም ምርጥ ውሸት ወይም ምርጥ ቀደዳ እንትን ጠፍቶ መንገድ ላይ አግኝቼዋለሁ። የማርቆስ ነው። ከመሰነባበታችን በፊት በመጨረሻ የምትሉን ነገር ካለ እንከን የለሽ።
ከመሰነባበታችን በፊት ማርቆስ እንደዚህ ትበላሻል በአንድ ቀን እዛ ሄደህ
ከቅምጥል ወደ እንጥል።
እሺ እኔ
በመጨረሻ የምትይን ነገር።
እኔ እንግዲህ አሁን ያ ቅድም የሰማችሁት ሙዚቃ ሁለተኛ ዘፈኔ ነው። ባይዘ የመጀመሪያ ዘፈኔ ሌላ ነውና አሁን ሶስተኛ ሙዚቃ እሰጠዋለሁ የሚለው ዘፈን የመጀመሪያ ነው።
እሰጠዋለሁ የሚልም ዘፈን የመጀመሪያ እስቲ እሰጠዋለሁ የሚለውን እስቲ ትንሽ በይው እስቲ።
ውዴ ናና ለሰው አልሰጥህም ፍቅሬ ሆይ የሌላውን ከማይ ስትሄድ ከማይ ፍቅሬ ልመግብ ናይኔ ጸደይ እኔ አንተን ይዳልልም አሳልፌ ለሰው አልሰጥም በጭራሽ አልተውህም ፍቅሬን ማጣት አልፈልግም የፍቅር ቃል ስላለኝ ስትሄድ ማየት ላይ ያስችለኝ ቆረብኩን ያንተም ቆረብ ተሳሳትኩኝ ላይሆን ሰበብ ይላል።
ይሄ ነው። እሺ ይሄ መጀመሪያሽ ነበረ?
ይሄ መጀመሪያ ሙዚቃ ነው። አላምዱኛ ደግሞ ሁለተኛ ሙዚቃ ነው።
ሁለተኛ ነው።
አሁን ሶስተኛዬን ደግሞ እና አብርሃም ኪዳኔ የሰሩት ቆንጆ ሙዚቃ አለ። ከእግዚአብሔር ጋር እንግዲህ
ምን ላይ ነው የሚለቀቀው?
ገና ነው፣ ክሊፕ እየተሰራለት ስለሆነ አዎ።
ገና ነው። ስለዚህ እንጠብቃለን። የምታመሰግኙ ካለ?
እኔን ተዩ።
መጀመሪያ ማመሰግነው እግዚአብሔር አምላክን ነው። በጣም እውነት እንደዚህ አይነት እርምጃ እንድራመድ ስለፈቀደልኝ አመሰግነዋለሁ። ማለት ሴት ሆነህ ብዙ አስቸጋሪ ነገር ስላለ ያንን ጥንካሬ ሰጥቶኝ ትንሽ እርምጃ እንድራመድ ስለፈቀደልኝ አመሰግነዋለሁ። እናቴን ደግሞ በዚህ አጋጣሚ በጣም ወድሻለሁ፣ አመሰግንሻለሁ። ቤተሰቦቼን እናንተም ደግሞ እንግዳ አድርጋችሁ ስለጋበዛችሁ
እኛም ስለመጣች እናመሰግናለን። ማይኪ በመጨረሻ የምትለው ካለ?
እኔ የምንምለው ነገር አለ። ያው አዳዲስ ነገሮችን ይዘን እየመጣን ነው። EP ም EP አለ፣ አንድ አልበምም አለ እና ደግሞ music video ዎችም አሉና ጠብቁን እላለሁ በቅርቡ።
ማይኪ ስለመጣ እጅግ አድርገን እናመሰግናለን።
እኔም በጣም
እንግዶቻችን ሁለታችሁም ስለመጣችሁ እጅግ አድርገን እናመሰግናለን። ክቡራን ተመልካቾቻችን ሳምንት ስንሰነባበት ለዛሬ ተቀጣጥረናል። የዛሬውን ደግሞ ጀምረን ይኸው ጨርሰናል። እናንተ የምትወዱን እኛ የምንወዳችሁ፣ የምትናፍቁን የምንናፍቃችሁ፣ ሁሌም ስለምታደርጉን አንደኛ ምርጫችሁ ሁላችን በአክብሮት አንዴ በጭብጨባ እናመስግናችሁ። ሰላም፣ ደስታ፣ ፍቅር ለሁላችን ደርሶ የአንድነት መንፈስ በልባችን ነግሶ ፈጣሪ አምላካችን አንድም ሰው ሳያጎል ጤናውን ለግሶ ለቀጣዩ ሳምንት ያደርሰን መልሶ። እናመሰግናለን። እስቲ እንከን የለሽ አንድ ሙዚቃ ትበልልንና በማይኪ በፍንዳታ አይደለ?
በሱ በማይኮ በፍንዳታ Thank you።
አዎ፣ በፍንዳታ እንወጣለን።
አዎ ገብቶኛል።
እሺ።
ሀገር ውስጥ እናድርግላችሁ
ውጭ እንውጣ።
Wow አንተ ቅድም የቻይንኛው ጥሩ። እስቲ ብትወጡልን አሪፍ ነው።
ሁለታችሁ ውጡና እሷ ትስፈን።
የት ልትመጣ
አለ ሌላ የውጭ አለ ሌላ
ቻይና።
ቻይንኛ ይሻላችኋል።
አንቺ ደስ የሚልሽ እኔ እናት።
ያምርላትን አታስጨንቋት።
ያው ብዙ ስለሚመሳሰሉ ቻይንኛዎች።
ችግር የለውም እኛ እንረዳለን።
ከዛ ወደ ሀገር ውስጥ
እሺ ኒወን ወአይኒዮን ዶሽን ወአይኒዮን ጂፈር ኒቺሻን ይሸን ኒቺካን የካን ወለምዳ ቢያዋንዲሽ።
የዳሽን ተራራ
ልፋቴ ድካሜ።
ለአንቺ መረረኝ አላልኩም።
አማርኛዋን አማርኛዋን።
እሺ ካላጣሁ አካል በልቤ ላይ ቁጭ ብለህ ታሰኘኝ ጀመረ ደሞ ደሞ እንደምን አለ ጊዜ መች ያስለያል የፍቅር ሰላምታ ደሞ እንደምን አለ ጠዋትና ለንም ማታ የሽንገላ መስሎ እንዳትሰኝ ቅር ከዚህ የበለጠ ያናግራል እኮ ፍቅር።
ወዶ አይስቅም ይላሉ ፈረንሳዮች። ጨላሌ ጨላሌ፣ አዎ አዎ፣ ጨላሌ ጨላሌ።
ልቦልክ የኔማ ልቦልክ ልቦልክ መቀነት የምልክ።
ገንዘብ በልጅነት የተባለው አለፈኝ።
የተባለው አለፈኝ። ይኸው 40 ሞላው።
ይኸው 40 ሞላው።
ልቡም አልተረፈኝ በይ።
ልቡም አልተረፈኝ።
አውቃለሁ ወንድሜ ብቻ አይደለምና ኑርልኝ፣ ከእኔ እድሜ በላይ ላንተ ይስጥ።
ካላገባሽ ላግባሽ።
ማንን?
ያግባሽ እንጂ።
እርገዚህ አላገባም ብዬም እየተገዝቼ
ጠለፈና ጣለኝ የቅዱስ አባት።
Hard ነው hard ነው hard ነው hard ነው ሌላ።
ነው show አዝናኝ ነው የምንገኘው በአባይ ቲቪ ነው። ሃ ሁሉም ምርጥ ነው ምርጥ ነው እዚህ የሚገኘው